ሰላም ጤና ይስጥልን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት ሚዲያ የተለያዩ ወቅታዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ በፍጥነት ያደርሳል። ዛሬ ከምናደርሳችሁ የተለያዩ የተመራረጡ መረጃዎቻችን መካከል በደሴ ከባድ ውጊያ የተደረገ መሆኑን የታወቀው በመንግስት ኃይሎችና በፋኖ መካከል ነው። መንግስት ትጥቅ ለማስፈታት ፋኖን ላይ ትንኮሳ እየፈጸመ መሆኑ ነው አሁንም የታወቀው። በተጨማሪም ደግሞ ጋዜጠኛ መዓዛ መሐመድም ታፍና መወሰዷ ነው የተገለጸው። በተጨማሪም ደግሞ መራዊ ላይ አሁን ያለውን ሁኔታ እንመለከታለን። በርካታ መከላከያ ወደ መራዊ እየገባ ወጣቶችን እያፈነ እያሰረ እንደሚገኝ ነው የታወቀው። በተጨማሪም ደግሞ ዶክተር ሊያ ታደሰ በዓለም የጤና ድርጅት ሹመት አግኝታለች። እሱንና ሌሎችን ተጨማሪ መረጃዎችን እንመለከታለን። ሩሲያንም የተመለከተ መረጃ አለን። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ታደርሱን የሚገባ ማንኛውንም አስተያየት comment ላይ መግባት ሀሳባችሁንና አስተያየቶቻችሁን ልታደርሱን ትችላላችሁ። አብራችሁን ስለምትቆዩ ከልብ እናመሰግናለን። መልካም ቆይታ። ወደ ቀዳሚው መረጃ ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች እንግዲህ ደሴን በተመለከተ መረጃ እናልፋለን። በደሴ ከተማ ቧንቧ ውሃ ክፍለ ከተማ አካባቢ በአፋኙ ኃይልና በከተማዋ ፋኖዎች መካከል በተፈጠረ ግብግብ በወረራው በተወረወረ ቦምብ ሁለት ሰዎች ላይ ቀላልና ከባድ ጉዳት መድረሱ ነው የታወቀው። እስካሁን የተኩስ ልውውጡ መኖሩን የአካባቢው የሚወጡ መረጃዎች ይጠቁማሉ። በርካታ ፋኖችም የታፈሱ የታሰሩ እንደሚገኙ ነው የታወቀው። ወደ ሌላኛው መረጃችን ስናልፍ ደግሞ የተከበራችሁ የንጋት ሚዲያ ቤተሰቦች መራዊን የተመለከተ መረጃ አለን። አሁንም አርበኛ ዘመነ ካሴን አሳልፈው ላለመስጠት በርካታ ትንቅንቅ እያደረጉ እንደሚገኙ ነው የተሰማው። መረጃ የሚያመለክተው አፈናው እንደተጀመረ ሁለት ሻለቃ ጦር ወደ መራዊ መግባቱ ይታወሳል ሲሆን ዛሬ ደግሞ በተጨማሪ ሁለት ሻለቃ ጦር አስገብተዋል። ከቀናት በፊት ሁለት ሻምበል ኮማንዶ ማስገባታቸው ይታወሳል። በዚህ ወቅት ይህ ኃይል የከተማው አለቃ ሆኖ የከተማውንና የአካባቢውን ሕዝብ መታወቂያ እየጠየቀ የአይኑ ቀለም ያላማረውን ወጣት ሰብስቦ እያሰረ እንደሚገኝ ነው የአካባቢው ወጣቶች የተናገሩት። ወደ ሌላኛው መረጃችን ስናልፍ ደግሞ የተከበራችሁ የንጋት ሚዲያ ቤተሰቦች ዶክተር ሊያ ታደሰ የዓለም የጤና ድርጅት ስራ አስፈጻሚ ቦርድ አባል ሆነው ተመርጠዋል። ከቀናት በፊት በተደረገ የዓለም የጤና ድርጅት ዳይሬክተርነት ምርጫ ዶክተር ቴዎድሮስ አድሃኖ ደግሞ በመመረጣቸው የተቃወመችው ኢትዮጵያ ከግንቦት 14 ቀን 2014 ዓ.ም ጀምሮ በዴቪቭ የተካሄደውን የሚገኘውን 75ኛው የዓለም ጤና ድርጅት ጠቅላላ ጉባኤ ላይ ዶክተር ሊያ ታደሰ የስራ አስፈጻሚ ቦርድ አባል አድርጋ ተመርጣለች። ከመላው ዓለም የተውጣጡ 34 በጤና ዘርፍ ከፍተኛ እውቅና ያላቸውና አባላት ሀገራት የተወከሉ ባለሙያዎችን በሚይዘው ቦርድ ውስጥ ከአፍሪካ ኢትዮጵያን ጨምሮ ሰባት ሀገራት ተወካዮቻቸውን ያስመረጡ ሲሆን እነኚህ ተመራጮች ለቀጣዩ 3 ዓመታት ድርጅቱን ያገለግላሉ ተብሎ ይጠበቃል። የቦርዱ ዋነኛ ተግባር የጠቅላይ ጉባኤውን ውሳኔና ሪፖርት ማስፈጸም እንዲሁም ምክረ ሀሳብ ማቅረብና ስራዎችን ማመቻቸት ነው ተብሏል። ወደ ሌላኛው መረጃችን ስናልፍ ደግሞ የሮማ ሚዲያ ባለቤት ጋዜጠኛ መዓዛ መሐመድ ለሁለተኛ ጊዜ ለጥያቄ ትፈለጊያለሽ በሚል በሙሉ ወደ እስር ቤት መወሰዷ ነው የታወቀው። እስካሁን የታሰሩ ጋዜጠኞች ቁጥር 19 መድረሱ ነው የተሰማው። ወደ ሌላኛው መረጃችን እና ወደ መጨረሻው መረጃችን ስናልፍ ደግሞ ሩሲያ በታሪኳ ከፍተኛውን ገቢ ከነዳጅ እንደምታገኝ ተገለጸ። የሩሲያ ፋይናንስ ሚኒስተር እንዳሉት በተያዘው የፈረንጆች 2022 ዓ.ም በተጨማሪ 14 ቢሊዮን ዶላር ነዳጅ እንደምታገኝ ነው የጠቆሙት። ሚኒስትሩ እንደ ሲሎቫ እንደተናገሩት ባለፈው ዓመት ሩሲያ ከነዳጅ ገቢ ያገኘችው ዓመት ገቢ 9 ቢሊዮን ዶላር ነበረ። በተያዘ ዓመት ተጨማሪ 14 ቢሊዮን ዶላር ነዳጅ እንደምታገኝ ነው የገለጸችው። ሩሲያ ገቢውን የሀገር ውስጥ ኢኮኖሚዋን ለማረጋጋት እንደምታውለውም ነው ሚኒስትሩ አክለው የገለጹት። ከዚህም በተጨማሪ ከዩክሬን ጋር ለጀመረችው ጦርነት ወጪ እንደምታውለውም ነው ሚኒስትሩ የተናገሩት። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ጦር ወደ ኔቶ ቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት መጀመሯ ይታወሳል። ጦርነቱን ተከትሎ በአሜሪካ አስተባባሪነት ከ6000 በላይ ማዕቀቦች የተለያዩ ሀገራት በሩሲያ ላይ መጣላቸውም ይታወሳል። ሩሲያ ወዳጅ አይደሉም ላለቻቸው ሀገራት ነዳጇን በሩብል እንዲከፍሉ ትዕዛዝ ማስተላለፏን ተከትሎ የአውሮፓ ኩባንያዎች ነዳጅ በሩብል መግዛት መጀመራቸው ነው የታወቀው። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያሰብናቸው የመራረጥናቸው መረጃዎች እነዚህን ይመስሉ ነበረ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሆኑ። ማንኛውንም ሀሳብና አስተያየት comment ላይ አድርሱን። Like፣ subscribe፣ share በማድረግ የዚህ ቻናል ቤተሰብ ሆኑ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።